የቅድስት ተዋሕዶ ቤተክርስቲያንን ባንዲራ ትተው የክልል ባንዲራ ያውለበለቡ መድኃኔዓለም እራሱ ከእግሩ ስር ያሰግዳል።
ቅዱስ ሲኖዶስ ይሳሳታል ወይ? በደንብ ይሳሳታል።
ከበጣም መጥፎ ይሻላል መጥፎ ነው። የዳግማዊት ኢየሩሳሌም እያልን የምንጠራው አክሱም ጽዮን ህገወጥ የልብስ ማልበስ ስነ ስርዓት ተከናውኗል።
ግፍ ፈጻሚዎቹ ሊቃውንት ናቸው። ግፍ ፈጻሚዎቹ ሹመት የሚሹ መነኮሳት ናቸው። ግፍ ፈጻሚዎቹ ማን አለብኝ የሚሉ ብፁዓን ሊቃነ ጳጳሳት ናቸው የሚለውን ነገር አስምረው።
ክህነት ቢኖራቸውም ንጽህና የላቸውም። ወይ በሙዳየ ምጽዋት መዘርገፍ ውስጥ እጃቸው አለ፣ ወይ የብሔር ውስጥ እጃቸው አለ፣ ወይ ሰው ማጥፋት ውስጥ እጃቸው አለ፣ ወይ ፖለቲካ ውስጥ አለ፣ አሊያም ጎጥ ውስጥ አለ፣ ወይ የሹመትና የጥቅም ሂደት ውስጥ አሉ።
እኔ ትናንትና ላይ ጥር 14 ላይ በነበረው ኤጲስቆጶሳት ወይንም የጨረቃ ጵጵስና ላይ የተሳተፉ ሰዎችን፣ ችግር የፈጠሩ ሰዎችን አምጥተህ ችግር ፈቺ ስታደርጋቸው ነገ እንዴት ነው የሚሰማ ትውልድ የምትፈጥረው?
ፕሮቴስታንት ቤተ እምነት ግንኙነቱን ቀጥሏል። የወንድሞቻችን የእስልምና ግንኙነታቸውን ቀጥሏል። የፕሮቴስታንቱ የካቶሊክ ግንኙነቱን ቀጥሏል። ግንኙነት እንዳይቀጥል የተደረገው የኦርቶዶክሳውያን ብቻ።
አየህ፣ እንዲህ አይነት ነገሮችን ስትቀበላቸውና ወደ እኔ ስታመጣቸው እኔ ጥያቄ አትጠይቅ ልትለኝ አትችልም።
ስለ ተጋሩነት፣ ስለ ፋኖነት፣ ስለ ቄሮነት ስለምን አይደለም፣ ስለ ሰውነት ነው። ሰውነትን ስለምትሰብከው ቅድስት ተዋሕዶ ቤተክርስቲያን ሰማይ ቤትን ስለምንወርስበት አስፈላጊ ሰማዕትነት አያስፈልግም።
ማመን ያለብን ቆይ ልጨርስ።
ይቺ ሰማዕትነት ስማኝ፣ የፖለቲካ ነው። ፖለቲከኛ እኮ ነው እየነዳ ያመጣቸው።
በነገራችን ላይ እንኳን ላመንከው ነገር ነጋሽ፣ እንኳን ላመንከው ነገር በሰማዕታት ዘመን ማለት ነው። በሰማዕታት ዘመን በነ ቅዱስ ጊዮርጊስ ዘመን
ይሄ ይኸውልህ በሰማዕትነት የመጣ አይደለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ውድ የማህበር ሚዲያ አድማጭ ተመልካቾቻችን እንደምን እስከዚህ ሰዓት ቆያችሁ? አሜን። በኃጢአታችን ላይ እቺን ሰዓት ባርኮና ቀድሶ የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ለአጭር ደቂቃ የሚሆን በወቅታዊ ጉዳይ ላይ እኔና ወንድማችን ጋዜጠኛ ነጋሽ በዳዳ አብረን እንቆያችኋለን። የምናደርሳችሁ ነገር ከእውነት ጋር የተባበረ ነው እንጂ ከሐሰት ጋር የሆነ አይደለም። እውነትን ልንገልጥ ሐሰትን ደግሞ ልናጋልጥ እንደየሁል ጊዜው መጥተናልና እንኳን ደህና ቆየኸኝ።
እንኳን ደህና ቆየኸኝ ብሩኬ፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን
አለን። በቤቴ ተጠፋፍተናል።
በጣም እንጂ ቆየህ። በጣም አብረን ከገባን ደግሞ በተለይ በጣም
አዎ፣ ትንሽ ቆየት ብሏል። አዎ አዎ አዎ።
እግዚአብሔር ይመስገን። ብቻ ያው ዋናው ሰላም ፍቅር ይሁንና ተመልሰን እንገናኛለን። እስከ ፕሮግራማችን ፍጻሜ ይህንን ቪዲዮ ከማየታችሁም በፊት like፣ share፣ comment እያደረጋችሁ አብራችሁን ቆዩ። ተመልሰን ተገናኝተናል። እንግዲህ በትላንትናው ዕለት ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ጴጥሮስ የጠቅላይ ቤተ ክህነት ዋና ጸሐፊ አጭር የሆነ ደቂቃ ላይ መግለጫ ሰጥተዋል እና እንዴት አገኘኸው ይህን መግለጫ?
አዎ፣ I think ወደ 7 ደቂቃ ያህል ቆይታ ያለው ይመስለኛል። ብፁዕ አባታችን አቡነ ጴጥሮስ አጠር ያለ ቆይታ፣ ከዛ በኋላ ደግሞ ብፁዕ አባታችን አቡነ አብርሃም ደግሞ ዘለግ ያለውን ቆይታ አድርገዋል። አባቶቻችን ችግር ሆነ እንጂ ችግር ባይሆን ኖሮ ሁሌ እንዲህ እየመጡ ቢያወሩን ምን ያህል ተስፋን እንደምንሰንቅ ስለ ተስፋ ማጣትም የነገሩበት ምክንያት ክርስቲያንና ተስፋ የተሳሰሩ ስለመሆናቸው በፍጹም ተስፋ ልንቆርጥ አይገባም የሚል ነው። በሌላ ጎኑ ደግሞ የአባቶቻችን ብለን የምናስበው በአባትነት ቦታ ያልተቀመጡ የቤተ ክርስቲያን ጠባቂ ብለን ቤተ ክርስቲያን የሚያሳድዱ በአቡነ ስም ያሉ አካላት እንዳሉም የተመለከትንበትን በተወሰነ መልኩ እሱን አይተናል። ስለዚህ ይህ ከገፋና ከቆየ ቤተ ክርስቲያንን ጠብቁ ብለን ለልጆቻችን ለመናገር እንገደዳለን ያሉት ዋናው ምክንያት ምንድን ነው? የቤተ ክርስቲያን ራስ ክርስቶስ ናት። ክርስቶስን ደግሞ አምነው ቤተክርስቲያንን ይጠብቀው ያስጠብቁልናል ያልናቸው አባቶች ቤተክርስቲያንን እያሳደዱ እንደሆነ ያየንበት ነው። ስለዚህ ከዛ ስለሚመነጭ በየአህጉረ ስብከቱ ይሄን አባት አታስገቡ ሊመጣ ነው ማለት ነው። ምክንያቱም ለቤተክርስቲያን ሲባል ከቤተክርስቲያን ይሄ ደስ ላይል ይችል ይሆናል፣ ግን አዝማሚያው ወደዛ እየሄደ እንደሆነ ልክ የፓርቲ ውክልና ይመስል almost ያው የብሔር ውክልና ስላለው ሲኖዶሱ አሁን በዛ መጥራት ልንጀምር ነው ካሁን በኋላ። ይሄም ስህተት እንደሆነ የሹመቱ በተወሰነ መልኩ ሊጠቁሙን ወደዋል።
ግን ምንም አለ ምን ማሰሪያቸው አንድ ነገር ገዝቶኛል። ያደረግነው ሁሉ ማዘል ያለብንን አዝለን፣ ሽሩሩ ማለት ያለብንን ሽሩሩ ብለን ብለው ሲናገሩ በቃ መፍትሄው ይሄ ነው ለአሁኑ የሚል ስለሆነ እንደው በእነሱ ልክ ብንረዳ ብዬ አሰብኩኝ። እንዲህ ነው ጠቅለል ባለመልኩ ብሩክ ያገኘሁት።
እንግዲህ ትላንትና እንደየሁል ጊዜው መግለጫ ሲሰጥ የምትጠብቀው ነገር አለና የሆነ ቆፍጠን ያለ ነገር ምናምን፣ ይሄ መንፈስ ከሁለቱ አባቶች ላይ የእውነት የተገፈፈ ያክልና ተስፋ የመቁረጥ ያክል ስሜት የተሰማኝ ነገር አለ። ብፁዕ አቡነ አብርሃምም በቃላቸው ደግሞ እንዲህ የሚል መልእክት አስተላልፈዋል። እንደ መታደል ሆኖና እንዳለመታደል ሆኖ እኔና ብፁዕነታቸው እጅግ በጣም እየጮህን ነው የምንገኘው፣ ጩኸት ደግሞ የይድረሱልኝ ነው የሚል መልእክት አስተላልፈዋል እና ከነገሩን በላይ ያልነገሩን ነገር ብዙ ነገር እንዳለ የምትረዳበት ነው እና እንደው ድባቡን አጠቃላይ መልእክቱን ያስተላለፉበትን መንገድ እንዴት አገኘው?
ያው ጩኸት ምንም ጥር 14 ተጀምሯል፣ ደውሉ ተደውሏል። ከዛ በኋላ ሐምሌ 9 ላይ ደርሷል እና ብዙ የሚያስደንቀን ነገር ያለ አይመስለኝም። ምክንያቱም ጥር 14ቱ ሲደረግ ሹመቱ እንዲከናወን ሳይሆን እንዲህ አይነቱን ነገር እንድንለምደው የተደረገ ነው። መልመድ አለብን የለብንም ሌላው ነገር ነው። እግዚአብሔር የራሱ ቀንና ጊዜ ያለው ብለን ልናስብ የምንችልበት አጋጣሚ አለ። ሀገር ናት ኢትዮጵያ ማለት። ኢትዮጵያ ውስጥ ሆነን ስንል ሕግ አለ። ሕግ የሚያስከብር ደግሞ መንግስት አለ። ከመንግስት በታች ነው ሁሉ ነገሮች ያሉት። ሃይማኖትና ምንድነው እሱ ቤተ እምነት ጎን ለጎን አይሄዱም ወይም ደግሞ አብሮ አይሄዱም፣ የተለያዩ ናቸው። አዎ ሊያስኬደኝ ይችላል። እስካሁን ባለንበት ሁኔታ ግን ሃይማኖትና ቤተክርስቲያን ተለያይቶ አያውቁም በሀገራችን፣ ምንም ጥርጥር የለውም። ሃይማኖትን ደግሞ ተረጋግተህ የምታስኬደው ሕግና ስርዓት ሲከበርልህ ነው። ሕግና ስርዓት እንደ ጉድ እየተጣሰ ባለበት ሁኔታ ላይ ሃይማኖትን ተረጋግተህ ማስኬድ እንደማትችል፣ ለዚህም ድረሱልኝ የሚለውን ድምፅ እያሰሙ እንደሆነ ተመልክተናል። ብዙ ነገሮችን ማንሳት እንችላለን። አሁን ላይ በሀገራችን አራቱም አቅጣጫ ላይ እግርህን ማንሳት የምትፈቅድበት ክልል የለም። ሁሉም ቦታ ላይ አይደለም አራት እግርህን የምታነሳበት ይቅርና ባለህበት ረግተህ የምትቆምበት አዲስ አበባ ላይ እንኳን እዛም በዚህም ብዙ ችግሮች ናቸው ያሉ። መኪና ይዘህ ብትሄድ መኪና ተሰብሮ የሚሰረቅበት ወይ ተከፍቶ የሚሰረቅበት፣ የሰው ልጆች ሞተው የሚገኙበት፣ ህፃናት ጠፍተው የሚገኙበት ከተማ ሆኗል። ከነዚህ ሂደቶች ውስጥ ከነዚህ ነውጥ ውስጥ ግን ወደ ድሬዳዋ መሄድ ስትፈልግ ድሬዳዋ ላይ የምታየውን ነገር ታያለህ። ከንቲባው ስለ ሰላም መዘመር ስለፈለጉ አባቶች ሲመጡ ይቀበላሉ፣ ሲሄዱ ይሸኛሉ። ሙስሊሙ ሲመጣ ይቀበላሉ፣ ይሸኛሉ። ድሬ ናፍቆት ብለው ዓለማውያን ሰዎች ሲሄዱ ይቀበላሉ፣ ይመለሳሉ። ድሬዳዋ ሰላም ናት። ለምን? አስተዳደሯ ሰላም ስለሆነ ማለት ነው። የሃይማኖት ችግር የለም፣ የብሔር ችግር የለም፣ የፖለቲካ ችግር የለም፣ የኢኮኖሚ ችግሩም ወደፊት ይመጣል። ድሬ እንደ ቀድሞ ስሟ ድሬ ሆና ትቀጥላለች። አዲስ አበባ ላይ ለምን አይሆንም? አዲስ አበባ ላይ እኮ የ2014 ያየንበት ነው። አባቶች አንዴ ሸራተን ነው፣ አንዴ ቤተ መንግስት ነው፣ በሌላ በኩል ደግሞ አይ ከንቲባ ጽሕፈት ቤት ነው እየተባለ ከንቲባ አባቶችን ሲያመላልስና ሲሄድ የምትመለከትበት ነው። ደቡብ ላይ አስለቅቀናል በሚል ግዛት የሚታየውን ጭፈራ የምትመለከትበት ነው። ኦሮሚያም ላይ በዛው ልክ ራሱ አስተዳደሩ ያን አካባቢ ይመራዋል አይመራውም አላውቅም። አማራ ክልልም ላይ በዛው ልክ ነው። ሰላም አይደለም። ቅባት ተብሎ በቤተ ክርስቲያን የተነሳ የቤተ ክርስቲያን ቀውስ ያለበት ሌላኛው አንደኛው ችግር ነው። ህዝቡ የተረጋጋ ህይወቱን እንዳይኖር እንዳይመራ ፖለቲካው ሌላው እሳት ነው። ትግራይ ክልል ላይ የምታየው የጳጳሳቱ ወይም ደግሞ የብፁዕ ቅዱስ አቡነ ማትያስ ሀገረ ስብከት የሆነችው ቅድስት ዳግማዊት ኢየሩሳሌም እያልን የምንጠራው አክሱም ጽዮን ህገወጥ የልብስ ማልበስ ስነ ስርዓት ተከናውኖበታል። እነዚህን ነገሮች ስንመለከት ብዙ ችግሮችን ከየት ነው ብለህ ስታመጣ ህግን ማስከበር ያለበት ችግኝ እየተከለ ነው። ችግኝ መተከል አለበት። አዎ በደንብ መተከል አለበት። ለምን? የቤተ ክርስቲያን ነው ችግኝ። በጣም ጥብቅ ደኖችን የምትመለከተው ሀገር በቀል ዛፎችን የምታየው ቤተ ክርስቲያን ነው። በፖለቲካ ዘርፍ ወይም ደግሞ በወረራ መጥቶ እንትከል ተብሎ ሳይሆን ቤተ ክርስቲያን ህይወት ናት። ህይወት ደግሞ ምን ያስፈልጋል ብላ ስለምታስብ የተተከለ ነው። ብትችል አንተም ትከል፣ ጥሪውን ተቀብለህ። የምሬን ነው። ይሄ ፖለቲካ አይደለም። ግን ችግኝ ስትተክል ለማን ነው የምትተክለው? ነው ለሰው ነው። ሰውን ማሰብ መቻል አለብህ። ችግኙን ቆም አድርገህ ሰላምና አንድነቱን ብታስከብር ያልተከለውንም ህዝብ ወደ መትከል ይዞ ስለምትሄድ፣ ነገርየው ግን ሌላ ስለሆነ ለምሳሌ ከዓመት በፊት መሳሪያ እየተማዘዘ ነበር ማዕከላዊ መንግስትና የትግራይ ክልል ማለት ነው። ከዚህ ኢትዮጵያ የተነካች መስሎን ስለ ኢትዮጵያ ስንጮህ ነበር። በለው ያዘው አዎ በደንብ ስንል ነበር። በዛም ትግራይ የተነካች መስሎን ትግራይ ተሰረ ተብሎ በለው ያዘው ሁሉ ነገር ሲባል ነበር። ነገሩ አልገባንም፣ የተጋረደ ደመና ነበር። ሲገባን ግን የፖለቲካ ጨዋታ መሆን ሲገባን መለስ ብለን ኢትዮጵያም እንዳልተነካች ወደ ጦርነቱ የዘመቱ ከሌሎች ክልሎች እኮ የሄዱ አካላት ወደ አካባቢያቸው አልተመለሱም።
ለምን የፖለቲካ ችግሮቻቸውን ሁለቱ አካላት ሲፈቱ በትግራይ የሞቱ ሰዎች አልተረዱም። የቆሰሉ ወጣቶች እስካሁን ድረስ አስታዋሽ የላቸው። አልፎ ተርፎ ከትግራይ ከመቀሌ ዩኒቨርሲቲ አለፍ ብሎ ባለው ካምፕ ውስጥ ያሉ ቁስለኞች ተረስተናል ብለው እኮ ሰልፍ ወጥተዋል። ስለዚህ ፖለቲካው ላይ ያሉ ሁለቱ አካላቶች ሲጨባበጡ ህዝቡን ረሱት። እኛ ግን በቁርሾ አሁንም አብረን እየሄድን ነው። አዎ ትግራይ ላይ የደረሰውን፣ አዎ አማራ ክልል ላይ የደረሰው፣ አዎ አፋር ላይ የደረሰው፣ አዎ ኢትዮጵያ ላይ የደረሰው በጣም ብዙ መዘዝ ነው። ግን ልንነቃ ይገባል። ፖለቲከኞቹ ሃይማኖት የላቸውም። በነገራችን ላይ በጣም ይቅርታ፣ ሃይማኖት ቢኖራቸው ኑሮ ብፁዕ ወቅዱስ አቡነ ማትያስን ተቀብለው ያነጋግሩ ነበረ። ወይም ደግሞ ህገወጥ ሹመቱ እንዳይካሄድ ወይም ደግሞ ቤተክርስቲያን እንዳይዘጋባቸው ማድረግ ይቻል ነበር። ነገሩ ቁስሉ የሃይማኖት ቢሆን ኑሮ ብፁዕ ቅዱስ አቡነ ማትያስ ከአሁን ከሄዱበት መጨረሻ ቤተክርስቲያን ከተዘጋባቸው በፊት ከ2 ወር በፊት ሲሄዱ ለለቅሶ ይዘጋባቸው ነበር። ለለቅሶ ሲሄዱ እኮ ምንድነው ቀይ ምንጣፍ ተነጥቦ ድባቡ ወጥቶ ካህናቱ ወጥቶ ሁሉ ነገር። አሁንስ ካቶሊካውያን ሳይቀሩ ሌሎች ቤተ እምነቶች ሳይቀሩ ተሰልፈው ብፁዕ አባታችንን ብርሃን ከጨለማ ምን ህብረት አለው ብለው አሳፍረው ለመመለስ በምድራዊ የፖለቲካ መንገድ የተጓዙበትን የምትመለከተው ነው። ለለቅሶ ጊዜ እኮ አዟቸው መንግስት ወጥቶ ጥበቃ ሲያደርግ ምናምን ነበር። ለዚህኛው ጊዜ ላይ ግን አይ እናንተ ጨርሱ እንደዛ የሚባል ነገር የለም ወዳጅ። ጊዜው የፖለቲካ ስለዚህ ሃይማኖተኞች እንገናኝ እንተዋወቅ ነው። የትኛዎቹ ሃይማኖቶች? ኦርቶዶክስ ብቻ አይደለም፣ ሙስሊሙም፣ ፕሮቴስታንት። እዚች ሀገር ላይ ቢያንስ ሃይማኖት የለሽ ህዝብ ከሚበዛ በተለያየ እምነት ያለን በክርስቶስ የምናምን ወይም በአላህ የሚያምን ሰው መኖር መቻል አለበት። አላህን የሚያምን እኮ ቢያንስ ቅዱስ ቁርአኑን ዋቢ በማድረግ የሰው ልጆችን ርህራሄ ይገልጣል። ያለውን ስለማካፈል ይገልጣል። ስለ ነገ ትውልድ ይገልጣል። ስለ ብዙ ስለ ወንዞችና ሙላትም ያስባል። ሃይማኖት ከሌለህስ ነገ የለም ዛሬ ነው፣ ትላንትም ታሪክ አይደለም፣ ልክ አሁን እንደምንባላበት። ስለዚህ ይሄ ያየናቸው አጠቃላይ ነገሮች በሙሉ እንግዲህ የፖለቲካ ውጤቶቻችን ቤተክርስቲያን ላይ ሆኗል። ለምን ቤተክርስቲያን ላይ ሆነ? አይ ፖለቲካና ሃይማኖት ምን አገናኘው ካልከኝ በደንብ እነግርሃለሁ። አንደኛ በሁለቱ ኦርቶዶክሳውያን መካከል ነው ጸቡ የተደረገው። አማራና ትግራይ ላይ በመጀመሪያ መነሻው ሲደረግ አሁንም እየተራገበ ያለበት በዛው ልክ ነው። እንትኑስ ሙስሊም አይደለ ወይ አፋሩ ብለህ አፋሩን ወዴት አገለልከው? አፋር ስለ ኢትዮጵያዊነቱ የማይደራደር ነው። ልክ ነገርኩ፣ መሀል ሀገር ላይ ልክ እንዳለ ነው። ኢትዮጵያ ተነካችበት ሲባል ነው የዘመተው። አሁን እኮ በእንትን መመለስ በእርዳታ መመለስ እንኳን አፋርን የሚያየው የለም። ለምን? ሁለቱ ፖለቲከኞች ሰላም ፈጥረዋል። የአፋር ሕዝብ ዛሬ መከላውን እየበላ ነው። ከፖለቲካ ውጪ ተደርጎ ማለት ነው። ከፖለቲካ ውጪ ተደርግ ያለው ስለዚህ ሌላ ላስብ የሚል ህዝብ አይደለም የፖለቲካ የአፋር ህዝብ። አሁንም ለምን ኢትዮጵያዊነቱ ላይ የጸና ነው። እውነት መስሎ ለሄደው ይመጣል፣ ሐሰት ለመሰለው ደግሞ ገፈፍ ይላል። ስለዚህ አፋርን እናውጣውና ኦርቶዶክሳውያን መካከል ነው የተደረገው ስንል በጣም በርካታ ክርስቲያን 80% ወይም 70% ብለህ በያዙት ክልል ላይ አንዳንዴም 90 99% ብለህ የምታስብባቸው ቦታዎች ክርስትና ባለበት ቦታ ላይ ጦርነት ተካሂዷል። ጦርነቱ ከረገበ ፖለቲካው ከተፈታ በኋላ እቺ ቅድስት ተዋሕዶ ቤተክርስቲያን አልቀረችም። አሁንም በመከራ ውስጥ እንድታልፍ ነው የተደረገው። በመከራ ውስጥ እንድታልፍ እስቲ አስብ። የማዕከላዊ መንግስት ከትግራይ ክልል ጋር ግንኙነቱን መልሶ አገናኝቷል። ትምህርት ሚኒስቴር የራሱን ግንኙነት መልሷል። ባንኮች ግንኙነታቸውን መልሰዋል። ትራንስፖርት ግንኙነታቸውን መልሷል። በአየር የሚሆን ጤና ግንኙነቱን መልሷል። ሁሉ በለው። ሌላው ቤተ እምነት የፕሮቴስታንት ቤተ እምነት ግንኙነቱን ቀጥሏል። የወንድሞቻችን የእስልምና ግንኙነታቸውን ቀጥሏል። የፕሮቴስታንቱ የካቶሊክ ግንኙነቱን ቀጥሏል። ግንኙነት እንዳይቀጥል የተደረገው የኦርቶዶክሳውያን ብቻ ነው። አሁን የትግራውያን ወዳጆቻችንን ወንድሞቻችን እናት አባቶቻችንን ይቅርታ መጠየቅ የምንፈልገውም የምናደርገውም ስላለፈው በደል ብቻ ምናምን አይደለም፣ ስለሚመጣውም ጊዜ የተደረገው ወዳጄ ስለ ወገን አይደለም፣ ስለ ፖለቲካው ስለ ፖለቲካውም አልተመለከታቸውም። ቅድስት ተዋሕዶ ቤተክርስቲያን እኮ ጦር አላዘመተችም። ግን ሁለቱ ተዋሕዶዋን ስለነበሩ እንዲበጠሱ ስለሚፈለግ ይሄ ነገር ችላ ተብሎ ጦር ያዘመተው ማዕከላዊ መንግስቱና ያንን በሚመራው አካል ነው። ያንን በሚመራው አካል እኮ ደግሞ እምነት ከዛም ከዚህም እምነት ያላቸው ሁሉ እስካይመስሉን ድረስ የሃይማኖት አባቶች የሚንገላቱበትን፣ የሃይማኖት አባቶች የሚሰደዱበትን፣ ሃይማኖተኞች የሚሰደዱበትን እያየን ነው። ስለዚህ ብፁዕ አባታችን አቡነ አብርሃም እነዚህን ነገሮች ሁሉ ግልጥልጥ አድርገው ለመናገር የፈለጉ ናቸው። ግን አሁንም አንደበታችንን ቆጥበን የምንናገረው አዛኝ ቅቤ አንጓች ከሚባሉት እንዳንመደብ በእርግጠኝነት አንሆንም። አጥፍተን ከሆነ እንጸጸታለን፣ እንመለሳለን። በዛ ልክ አይደለንም። የቤተ ክርስቲያን ራሶች አይኖች ለሆኑ አባቶቻችን፣ ውበት ለሆኑ አባቶቻችን ዛሬም ዘውድ ነን፣ አብረናቸው አለን ብለን ስለምናስብ ነው። ቤተክርስቲያንን አንድ የሚያደርጉ፣ ህዝቦችን አንድ በሚያደርጉ ሀሳቦችን እየተለዋወጥን እንቀጥላለን። አሁን ግን የያዝነው ጎራ ተጋሩ ብሎ ይመጣልሃል ከዚህ እንደዛ እየተባለ እሱን እንርሳው። ስለ ተጋሩነት፣ ስለ ፋኖነት፣ ስለ ቄሮነት ስለምን አይደለም፣ ስለ ሰውነት ነው። ሰውነትን ስለምትሰብከው ቅድስት ተዋሕዶ ቤተክርስቲያን ሰማይ ቤትን ስለምንወርስበት ነው እንጂ እየተሸነሸነ ስለሚሰጥ 80 ካሬና 500 ካሬ ሜትር አይደለም። እሱንም በቸርነት ስለሚነፍግና ስለሚሰጥ አስተዳደር አይደለም። እነዚህ አስተዳደሮች ግን ይህንን ይፈልጉታል። ተጋሩነትህን እንድታቅ፣ ቄሮነቴን እንዳቅ፣ ፋኖነቴን እንዳቅ፣ ዘርማነቴን እንዳቅ፣ ብዙ ነገሮቻችን እንድናቅ የፖለቲከኞቹ ይፈልጋሉ። እነዚህ ፖለቲከኞች እኮ እርስ በርስ ሲገዳደሉ አንዱ ከአንዱ ከዋሻ ሲወጡ፣ አንዱ ከአንዱ በተናቸው ብሎ ሲወጣ አራሱ ተበትኖ የቀረበት ብዙ ነገሮችን እኮ ያየንበት ነው። የሐሰት ፕሮፓጋንዳ ስንወድቅ የምንነሳበት፣ አለን ብለን የምንኖርበት፣ ነገን ሰማያዊ ቤት የምንናፍቅባትን ይቺን ሃይማኖት ሊበትኑብን የመጡ አካላት ናቸውና በጣም ሊገባን ይገባል። በጣም ሊገባን ይገባል የሚል እምነት አለን። ያጠፋን ካለ በድለን ሆነን ከተገኘን ክሰን ወደ ቅድስት ተዋሕዶ ቤተክርስቲያን መመለስ ይጠበቅብናል። አዎ ተበድለዋል። አዎ ቅድም ልክ እንዳልኩ ትግራይ የተነካባቸው መስሎ ከዛ እዚህ ያሉትን በድለዋል። እዚህ ያሉት ደግሞ ኢትዮጵያ የተነካችባቸው መስሎ ኢትዮጵያ እነዛን በድለዋል። ፖለቲከኞች ግን በደንብ ተጠቅመውበታል። መቼ? በቀድሞ አገዛዝ በለው፣ የቀድሞ አገዛዝ ከፖለቲካ ብቻ አይደለም፣ ቤተክርስቲያን ውስጥም ከነበሩ ከሁሉም ነገሮች ሀብት ያካበቱ፣ ሀገረ ስብከት የያዙ፣ ሀገር ለመግዛት የዳዱ፣ ህዝብን የናቁ፣ ይሄ ጊዜ በጣም ይመቻቸዋል የግርግሩ። ስለዚህ እንዳይነካባቸው ያለ የሌለ ቁስልን ሰጥተውክ አባቶች ብለን መስቀል የያዙ ከወንበዴ የማይተናነስ ቃላትን ያወሩ፣ በዚህም በዛ በየትኛውም መልኩ መስቀልን የያዘ አካል ስለ መስቀል ላይ ስለሞተው ክርስቶስ ፍቅርን ነው እንጂ ማውራት መቻል ያለባቸው ወረድ ብለው ስለ ብሔርና ስለ ማንነት፣ ስለ ጎሳና ስለ ጎጥ ማውራቱ ያን ያህል ያስኬደናል ብዬ አላስብም። ብሩኬ፣ እኚህን ሁሉ የተመለከትኩበት ነው መግለጫው።
እንግዲህ ቃለ ሕይወት ያሰማልኝ ነው የሚባለው።
አሜን አሜን።
ብፁዕ አባታችን ካነሱት መካከል ሶስት መሰረታዊ ነገር ላይ በደንብ ትኩረት አድርገዋል። የመጀመሪያው ነገር የቤተ ክርስቲያን አንድነትን ለማጠናከር የምትጽፉ፣ የምትናገሩ፣ ቪዲዮ የምትሰሩ ሊቃውንተ ቤተ ክርስቲያን ብለው አክብረው ነው የጠሩት እና ቤተ ክርስቲያንን የሚንድ ሀሳብ አታንሱ ምንም ይሁን የሚል ነገር የመጀመሪያው ነው። የሁለተኛው ግን ለምእመናን የተላለፈ መልእክት ነው። በጣም ደስ ያለኝን ነገር ላንሳ። ዛሬ ግፍ እየተፈጸመባት ነው ቤተ ክርስቲያን ላይ። ግፍ ፈጻሚዎቹ እኛው ነን። ግፍ ፈጻሚዎቹ ሊቃውንት ናቸው። ግፍ ፈጻሚዎቹ ሹመት የሚሹ መነኮሳት ናቸው። ግፍ ፈጻሚዎቹ ማን አለብኝ የሚሉ ብፁዓን ሊቃነ ጳጳሳት ናቸው የሚለውን ነገር አስምረውበታል። ነገር ግን ኦርቶዶክሳውያን በዚህ ተስፋ እንዳትቆርጡ፣ ዛሬም ድረስ ነገም ቢሆን ለሚመጣውን ትውልድ ቢሆን ቅዱስ ሲኖዶስን ስሙ የሚል ነገር አተኩሮበታል። ሁለተኛው ይሄ ነው። በሶስተኛ ደረጃ ላይ ደግሞ ለቅዱስ ሲኖዶስ ምልአተ ጉባኤ የተላለፈ መልእክት ነው። በዚህ ጉዳይ ላይ ብዙ ሊቃውንት አባቶች ተጠርተዋል። በተለይ የቅዱስ ሲኖዶስ አባል የሆኑ አባቶች በሀገር ውስጥም በውጭም ያሉ ሰዎች ተጠርተውበታል እና ጉዳዩ ላይ ግን እንዴት ነው ለዘብተኛ የመሆን አይነት ስሜት ነበርና ቤተክርስቲያን ከዚህ በላይ የምትከፈልበት፣ ከዚህ በላይ ፈተና የምታሳልፍበት ጊዜ የለምና በእኛ ትውልድ ይሄንን መልእክት ሰምታችሁ፣ ምክንያቱም ደብዳቤ ደርሷችኋል። አሁን ነው ትላንትና ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ደግሞ ወጥተው ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ የተናገሩት ማለት ነው። አንድ ጥያቄ ግን የሕዝብ ጥያቄ ነው። ምክንያቱም እኛ እዚህ ጋር ስንቀመጥ ነጋሽ የኔና ያንተን ሀሳብ ብቻ ሳይሆን ማህበራዊ ሚዲያ ላይ ከሚዛመቱ ሀሳቦችም ነጥቀን አውጥተን ነው የምንጠይቀውና ቤተ ክርስቲያን ግፍ እየተፈጸመባት ነው፣ ግፍ ፈጻሚዎቹ የውስጥ ጠላቶች ናቸው፣ ብፁዓን ሊቃነ ጳጳሳት ናቸው ካሉ በኋላ አሁንም ድረስ ቅዱስ ሲኖዶስን ስሙ እያሉ ነው አባታችን። እውነትን መናገር ምክንያቱም በሐዋርያት ጊዜ ተለይቷል አይደለ? ይሁዳ ተለይቷል፣ በክፋቱ ተለይቷል፣ በከሃዲነቱ ተለይቷል፣ ክርስቶስን በመሸጡ አሳልፎ በመሸጡ ተለይቷል። ከዛም በኋላ ባለው ስብስብ አልነበረም። ነገር ግን ዛሬም መለየት የለባቸውም ወይ?
አባቶቻችን እየወጡ ያጠፋውን አጥፍተሃል፣ ይሄ ትክክል አይደለም ማለት የለባቸውም።
አዎ ይኸውልህ እሱ እኮ ነው የኛ ያው የልጅነት አእምሮ ስለሆነ የምናስበው። ይሄን የምንጠይቀው እኔ እናንተ ልጅ ስለሆነን ነው። እኔም በራሱ ብፁዕ አባታችን እኮ ደግሞ መልሰው ተናግረውታል። ማዘል ያለብንን አዝለል፣ ሽሩ ማለት ያለብንን ሽሩሩ ብለን። ለምንድን ነው እሱ ስትመርጥ እኔ እንደ ማህበር ሚዲያ እንኳን ዝም ብለን ብናስብ ሁለት ክፉ ሰዎች እዚህ ብትኖሩ ማን በአጭር ጊዜ ማህበር ሚዲያን ያጠፋዋል፣ ማን በረዥም ጊዜ ማህበር ሚዲያን ያጠፋዋል የሚል ነገር ነው የማስበው መጀመሪያ ላይ። ስለዚህ ሹመት መስጠት ካለብኝ በረዥም አጭር ጊዜ የሚያጠፋውን አባርሬ በረዥም ጊዜ ለሚያጠፋው ሹመት ሰጠዋለሁ። ሁለቱም አጥፊ ናቸው። ቢያንስ ጊዜ አለኝ ያንን የምተካበት። ተረዳኸኛል? በአጭር ጊዜ መፍትሄ የሰጡት እነሱ መሰደብን ወስደውታል። አይ አባቶቻችን የአጭር ጊዜ መፍትሄው ወቀሳውን ተቀብለውታል። የአጭር ጊዜ መፍትሄውን አባት ሆነው ሳለው ንቀናቸው እንደ ልጅ እንኳን እንዳናከብርባቸው የነበረውን አእምሮ ወስደዋል። ያንን ለኛ ይገባል ብሏል። ስለ ቤተ ክርስቲያን ዋጋ ከፈሉ አባቶቻችን። በረዥም ጊዜ ቤተ ክርስቲያኗን ቢያጠፋም መፍትሄ እናመጣላታለን ብለው ያን መሾም ያለበትን ሾም። እኔ የሚገባኝ ይሄ የሚገባኝ ይሄንን ማን ያስተካክለዋል? እግዚአብሔር። ከተሾሙ አይወርዱም። ወይ በሞት ያነሳል፣ ወይ ደግሞ በተቅማጥ ያሰቃያል። በሕገ ወጡ ጳጳስ ጊዜ ያየነው ስለሆነ ማለት ነው። አያለ አባቶቻችን ሁሌም መድኃኒት ናቸው። መድኃኒቱ ግን ጊዜውን መጠበቅ አለበት እስኪሰራ። ምንድን ያለን መጨረሻ ላይ እኮ ከነ ችግሮቻችን አባት የምንላቸው ናቸው ያሉ። ችግር ባይኖርም አባቶች ናቸው። ችግር ቢኖርም አባቶች ናቸው። እኔ እናንተ ማውራት እንችል ይሆናል። ቅድስና የለንም፣ ንጽህና የለንም፣ ክህነት የለንም። ክህነት ቢኖራቸውም ንጽህና የላቸውም። ወይ በሙዳየ ምጽዋት መዘርገፍ ውስጥ እጃቸው አለ፣ ወይ የብሔር ውስጥ እጃቸው አለ፣ ወይ ሰው ማጥፋት ውስጥ እጃቸው አለ፣ ወይ ፖለቲካ ውስጥ አለ፣ አሊያም ጎጥ ውስጥ አለ፣ ወይ የሹመትና የጥቅም ሂደት ውስጥ አሉበት። እነዛን አልፈው አባት ሆነዋል ያልናቸው፣ በነዛ አባቶች መንገድ ይተካሉ ያልናቸው ብሔር ቆጥሮ መጡብን። ገንዘብ ሰጥተው መሾምን ለመዱ። ገንዘብ ተቀብለው ማሾምን ለመዱ። በቲክቶክ እያየ ነው አይደለም? አሁን ከተሾሙት እንኳን ለብፁዕ አባታችን ለእከሌ ይሄን ስራ ማስኬጃ ስጡ የሚል አየ። ብዙ ከባድ የሆኑ ነገሮች አሉ። እኛ ያመጣ ነው ገንዘብ መውደድን፣ ጎሳ መውደድን። እኔ እኮ መንገድ ከተከፈተልኝ መጥቼ ያገለግላችኋለሁ የሚል አባቶችን እኮ ያየንበት ነው። መንገድ ባይከፈትስ? መንገድ እንዲከፈት ትልቅ እኮ ጸሎት አለ። መንገድ የሚከፍተው ምድራዊ ኃይል ነው። በ5 ዓመት የሚሾም የሚሻር፣ 5 ዓመትም ደግሞ ስለመኖር ስለአለመኖሩ የማይታወቅ ብዙ መንገዶችን የምናይበት ነው። ቤተክርስቲያን እንዲህ እንኳን ብላ ራሷን ለክርስቶስም ለሰውም ሰጥታ የሚሰማት መንግስት አላገኘች። አንድ ነገር እናንሳ። ቅድስት ተዋሕዶ ቤተክርስቲያን በዚህ ሁሉ መከራ ውስጥ ሆና ጆሮ እያላቸው ጆሮአቸውን የደፈኑ ባለስልጣናትን እንመልከት። በአማራ ክልል የብልጽግና ጽሕፈት ቤት ኃላፊ ባለፈው አቶ ግርማ የሺጥላ ህይወታቸው አልፏል። እግዚአብሔር አምላክ ነፍሳቸውን ይቀበልልን። እሳቸው አንድ ሰው ናቸው። ሀገር አይደሉም፣ ክልልም አይደሉም፣ ምንም አይደሉም። ከቅድስት ተዋሕዶ ቤተክርስቲያን ወይም ደግሞ ከቅዱሱ እስልምና አሊያም ደግሞ ከአንዱ ከተከበረው ከታላቁ እምነት ጋር ስታወዳድር ሃይማኖተኝና ሃይማኖት እየተናጉ ባሉበት ሰዓት ላይ የሀገሪቱ ጠቅላይ ሚኒስትር ሳይቀር እንባ አውጥቶ ሲያለቅሱ፣ ቀብር ሲያሳምሩ፣ አልሆነም እንጂ ብሔራዊ ሐዘን ለማወጅም ሲዳዱ፣ አጥፊዎችን ለመያዝ ሲራወጡ፣ ቅድስት ተዋሕዶ ቤተክርስቲያን ስታለቅስ ግን ሰምተው ነው ዝም ያሉት። ለምንድን ነው ብለህ ጠይቅ። አባቶች እኛ ነን ሲሉ እኛ ነን ማለታቸው ብቻ አይደለም። እኛ ማን ነን? ሰዎች ነን። ሰው ምንድን ነው? ኦርቶዶክስም ነው፣ ሙስሊምም ነው፣ ፕሮቴስታንትም ነው፣ ካቶሊክም ነው። ሰው ከአምላኩ ሲለይ፣ ሰው ከእምነቱ ሲለይ፣ ሰው ከራሱ ሕሊና ሲለይ ለእኔ ብቻ ያመጣል። በየትኛውም እምነት ለአንተ የሚደረግልህ የምትፈልገው ለሌላው አድርግ ነው የሚለው። ስለዚህ እኛ ሲሉ ኦርቶዶክሳውያን፣ እኛ ሲሉ አባቶች፣ እኛ ሲሉ ጳጳሳን ብቻ እያሉ ጳጳሳት ብቻም እያሉ አይደለም። ይህንን በጣም በሊቃውንቱ እያስተነተነን እንሄድበታለን።
ግን ምን መሰለህ ነገር፣ ያየነውን እንናገራለን የሰማነውን እንመሰክራለን የሚል መጽሐፍ ይዘን በእጃችን ይዘን የማንኖረው ከሆነ ከንቱ ነው። አንድ ሁለት፣ የልጅነት ጥያቄ መቼስ መጽሐፍም እንደሚለው መንግስተ ሰማያትን ትወርሱ ዘንድ እንደ ልጅ ሁኑ ነው የሚለው አይደለ? የልጅነት ጥያቄ በጣም ጥሩ ነው ልልህ ፈልጌ ነው። በዚህ አጋጣሚ ልጨርስ፣ አንተንም አስጨረስኩ እኮ።
ትክክል እኮ ነው እየጠየቅን ያለ ነው።
ምን መሰለህ፣ ዛሬ የምሰማህ ዛሬ እኔ አንተን የምሰማ ወይንም ደግሞ ነገ እንድሰማ የምትፈልግ ከሆነ ዛሬ በምሰማህ ማንነት ላይ መቆም አለብህ ብዬ አምናለሁ። እኔ ትናንትና ላይ ጥር 14 ላይ በነበረው ኤጲስቆጶሳት ወይንም የጨረቃ ጵጵስና ላይ የተሳተፉ ሰዎችን፣ ችግር የፈጠሩ ሰዎችን አምጥተህ ችግር ፈቺ ስታደርጋቸው ነገ እንዴት ነው የሚሰማህ ትውልድ የምትፈጥረው ነው። አንድ ጥር 14ቱን ከተቃወምክ ጥር 9ኙን ሐምሌ 9ኙን የማትቃወምበት መንገድ ምንድን ነው? ሐምሌ 9ኙን ተቃውመ አሁን የሐምሌ 16ቱን የማትቃወምበት ምንም ነገር የለም፣ ምንም መንገድ የለም። አባቶቻችን ችግር አለባቸው ብለው አለ እኮ ነግረውናል። በይቅርታ መመለስ መጽሐፍ ቅዱሳዊ ነው። ማን እንደበደለው፣ እነ ዳዊት እንደበደሉት፣ እነ ጴጥሮስ እንደበደሉት፣ ሌሎችም ቅዱሳን አባቶቻችን በገድላትም በድርሳናትም እንደበደሉት ተመልሰው በቤቱ ዛሬም ድረስ ቅዱስ ተብለው የሚጠሩ አባቶች፣ ሊያውም ዳዊት እኮ እንደ ልቤ ነው የተባለው አይደለ? ከበደለ በኋላ፣ ከዘሞተ በኋላ፣ ስንት ነገር ካደረገ በኋላ ማለት ነው። ግን ሲመለስ ተጸጽቷል፣ አየክሷል፣ እንባ አፍስሷል። ትናንትና ላይ ጥር 14 ላይ የተሳተፉት ሰዎች እኮ ቅዱሳን አባቶቻችንን እኮ አልጠቀሱም። የምድራዊ ሰዎችን ስለ አብይ በጠቅላይ ሚኒስትር ዶክተር አብይ ባለው አስርቱ ስምምነት ተስማምቻለሁ የሚል ወረቀት ደብዳቤ ይዘው ነው ቅዱስ ሲኖዶስ ፊት የቀረቡት። አየህ፣ እንዲህ አይነት ነገሮችን ስትቀበላቸውና ወደ እኔ ስታመጣቸው እኔ ጥያቄ አትጠይቅ ልትለኝ አትችልም። በደንብ እጠይቃለሁ። በደንብ ቅዱስ ሲኖዶስ ይሳሳታል ወይ? በደንብ ይሳሳታል። ቅዱስ ሲኖዶስ አይሳሳትም ካልከኝ መንፈስ ቅዱስ ተሳስቷል እያልከኝ ነው ማለት ነው። ምክንያቱም መንፈስ ቅዱስ በሰው አይመዘንም። ገብቶሃል አይደለ? ቅዱስ ሲኖዶስ መሳሳቱ ደግሞ አንዱ ማሳያችን የትግራዩን ጦርነት ነው። ወጥተው አባቶቻችን ክብር ሰጡን፣ ክብር ይስጣቸው። ተሳስተናል ለመንበረ ሰላማም እንዲሁም ደግሞ ለትግራይ ሕዝብ በአጠቃላይ ጦርነቱን የሚመለከተውን መግለጫ ሲያወጡ እኔ ነጋሽ የዛ ጊዜ የተሰማኝ ስሜት ዛሬም ድረስ በቤቷ ውስጥ ያሉትን ሰዎች ቤተ ክርስቲያን እንድትናድ ሰው እንዲሞት ያደረጉትን ሰዎች ለምን ግልጽ አይናገሩም ነው?
ስለዚህ አንተ ጥያቄ ምንድን ነው እሱ? አልኩህ።
ግልጽ አይናገሩም means ግን ለምሳሌ አቡነ ከሌ ምናምን እንደዚህ ያደርገ በሏልና ለህዝበ
ይኸውልህ ነገሩ ነገሩ እኮ ግልጽ ሆኖ ያልገባህ አንተ ነህ እንጂ ነገሩ ምን አሉ?
እኛ ብለው ስለጠቀሱ
ምንም የእሱ እኮ ነው። አንዳንዴ ምን ይሆናል መሰለህ፣ ስትመራና ስትመራ አንድ አይደለም። የምትችለውን ትችላለህ ስትመራ፣ የማይቻለውንም ትችላለህ። እኚህ አባት ስለምን ስለ ራሳቸው አይደለም፣ ስለ ቤተ ክርስቲያን። ቅድም እኮ ነገርኩህ። ባልዋሉበት እንዲውሉ መሰደብ መከበር ሲኖርባቸው እየተሰደቡ፣ ለምሳሌ የሰው ልጆችን ደም ነፍስ ያጠፉት ዛሬም በቤተ ክርስቲያን ተሹመው እንዴት እንቀጥላለን? ስንት ሰው ነው የሞተው? 100 ሰው ብለን እናስበው። ባይሾሙ 1000 ሰው እንዲፈስ ነበር ጠላታችን የተዘጋጀው። 2000 ሰው እንዲሞት ነበር ጠላት የተዘጋጀው። ብትችል ተዋህዶ የምትለው አካል ባዶ እንዲሆን ነው ጠላት የመጣብህ።
ትክክል።
ተዋህዶ የሚለው ባዶ እንዲሆን ነበረ ጠላት የመጣብህ። እኔ አሁን የማየው መንግስት ብሎ ባንክም ታንክም ስልጣንም ምንም ያለው አካል መፍትሄ ሊሰጥ ያልቻለውን አባቶቻችን ሰጥተዋል። ጥር 14 ላይ መጣ፣ የሆነ ጊዜ ላይ መጣ። ችግሮች ማድረግ ያለበትን ሲሾሙ እኮ ነግሯል። የተሾማችሁት ብቁ ናችሁ ብለን አይደለም፣ ለቦታው ማሟያ፣ አንዳንዶቹም ደግሞ እንሾም ብላችሁ የመጣችሁ ናችሁ ነው። ከዚህ በኋላ ምንድን ነው የመንፈስ ሰውኛውን ታገሉ። የሚገቡበት መንፈስ ቅዱስ ላይ እኮ ነው እየተዳፈሩ ያሉት። ያ የሚቀመጡበት ቦታ እሳት ሆኖ ይበላቸዋል። ለክርስቶስ ነው ለምባ የሰጡት። የሰውን ጨረሱት። ሀገር እኮ 6 ዓመት እኮ አሁን ባለው የፖለቲካ ሁካታ የሀገር ችግሯ እየበዛ ነው እንጂ የመጣው እኮ እየቀነሰ አይደለም የመጣው። መንግስት ያንን መውሰድ ያለበትን ነገር ወስዶ ቢሆን ኑሮ፣ የአባቶቻችንን እርምጃ ሄዶ ቢሆን ኑሮ እንደ ሀገር ችግራችን አይቀልም ነበር።
ማለቂያ አልባ አይደለም መሆን መቻል ያለበት። ከበጣም መጥፎ ይሻላል መጥፎ ነው እንጂ ሆኖ አይደለም። ልጨርስልህ። አንድ ነገር እንነጋገር ወዳጄ። አንድ ቅድስት ተዋሕዶ ቤተክርስቲያን እግዚአብሔርን ነው አምና እየተጓዘች ያለችው። ምድራዊ ኃይል ደግሞ ባንክም ታንክም የሚያደራጀውንም ሰው ነው ብሎ የመጣው። እግዚአብሔር በሂደት ነው የሚመጣው። ሲመጣ ያጸደዋል። ጥር 14 ላይ ተሹመናል ያሉ አካላት እኮ ነው ሐምሌ 9 ሲሾሙ የእንኳን ደስ ያላችሁ መግለጫ እየወጣ ያለው። ምንድነው ነው ነገሩ? ቆም ብለህ የምታስበው ምንድነው ነው? ስለዚህ ጀምረናል፣ ትጨርሳላችሁ፣ ሌላ ቦታ እንቀጥላለን ነው። ቅባት እኮ አለ ሌላ በኩል ገና እየፈነዳ እየመጣ ያለ። አየህ፣ ህብረቷ እየበዛ ባለበት ሂደት ላይ የምታጣውን አጥተህ ማምጣት ማቆም በምትችልበት መንገድ ላይ ነው የሄዱት። ባይሆንስ ነው በሁለት መልኩ በሶስት በአራት መልኩ ነገ እኮ የደቡብን ሊመጡልን የሐረር ብሎ ሊመጡልን ያ እንዳይሆን የወሰዱትን እርምጃ እንደ አንድ ሰው አደንቃለሁ፣ እንደ ሌላ ሰው ደግሞ እከፋለሁ። ለምን የሞቱ አሉ፣ ከስራቸው የተፈናቀሉ አሉ፣ whatever አለ። ስለ ክርስትና ሲባል ደግሞ በረከት ነው ብለን የምናስበው ነው አይደለ? በራሱ በህይወት ቆመ ስትመጣ ክርስትናን ኦርሳለሁ ስትል ክርስትና አንደኛው ነገር መታገያ መከራ ነው። መከራ ከሌላ አትጸናም። መከራውን አልፈህ ነው መንግስተ ሰማያትን የምትገባው። አዎ የሞቱባቸው ልጆች ወላጆች የሚደጉማቸው የለም እንጂ እኮ የሞቱት እኮ ከኔና ካንተ በ10 እጥፍ እኮ ክብሩን ወርሰው በመንግስተ ሰማያት ያሉ ናቸው።
ምንም ጥያቄ የለውም።
በምድርም የሚንገላቱት ቢሆን ክርስቶስ ስለ ቤቱ ቅናት የተቃጠሉ ናቸውና ከኔና ካንተ በተለየ መልኩ ያይላቸዋል። ስራ እኔ አንድ ነገር ልንገር፣ ስራ ስለማጣት በነገራችን ላይ አንድ ነገር ልንገርና ወደ አንተ ልምጣ። በፖለቲካው ነው ምሳሌ የምሰጥህ። አቶ በረከት ስምዖን የዘመኔ ፖለቲከኛ እድለኛ ናቸው ብዬ ነው የማስባቸው። ለምን እንደሆነ ታውቃለህ? ከ4 ነው ከ5 ዓመታት በፊት ሊገላቸው የሚፈልግ ህዝብ እልፍ ነበር። አይደለም መገኘት ATM ከዚህ አወጡ ተብሎ ፎቶአቸው screenshot ኣቸው ሲንቀለቀል ነበር። እግዚአብሔር የእሳቸውን የልብ ንጽህና ይይ፣ ቀኑን ለማሳለፍ ይሁን አላቅም። እኔ የምለው ጥላ ከለላ ሆኖ እስር ቤት አስገባቸው። ይቀለባሉ፣ አይሳደዱ፣ ተረስተዋል። የድሮ ታሪካቸውን የሚያወጣ የለም። ከተወሰነ እስራት በኋላ ሲወጡስ በጀግና አቀባበል ቢያንስ ቤተሰቦቻቸው ከተማው ላይ እንዲቀበሏቸው አደረጉ። ኖሮ ቢሆንስ የእሳቸው ወዳጆች ወይ ከዛኛው ወገን ወይ ከዚኛው ወገን ወይ ሞተዋል ወይ ተጠልተዋል። አየህ፣ ክፉን ነገር ሲያሳልፍልህ የእሳቸው ወዳጆች ሞተዋል። አሁን ላለንበት ችግር ነገ አሸናፊው እኛ ነን። ከክርስቶስ ጋር ያለው ኦርቶዶክስ ስለሆንክ ብቻ አይደለም፣ ከእውነት ጋር ስላለ። ኦርቶዶክስ ሆነ እኮ እየበጠበጡን ያሉት ኦርቶዶክስ ነው። ቤተክርስቲያንን እየሰደቡ ያሉት እኮ ኦርቶዶክሳውያን ናቸው። ኢትዮጵያንም እየሰደቡ ያሉት ኦርቶዶክስ በመሆን አይደለም የምትድነው። ቅድስት ተዋሕዶ ኦርቶዶክስ የምታዘውን ስርዓት የምታስተምረውን ትምህርት ተግባራዊ ስታደርግ ነው። ስለተጠላህ ተሸንፈሃል ማለት አይደለም። አባቶቻችን ዛሬ ስለተተፋባቸው ነገ ባርኩኝ የሚል ህዝብ ይመጣል። እመነኝ፣ ፖለቲካው ጋፕ ሲል ለብቻ የቅድስት ተዋሕዶ ኢትዮጵያን ባንዲራ አይቀበሉ፣ ግን የቅድስት ተዋሕዶ ቤተክርስቲያንን ባንዲራ ትተው የክልል ባንዲራ ያውለበለቡ መድኃኔዓለም እራሱ ከእግሩ ስር ያሰግዳቸዋል። ድንግል ማርያም ታመጣቸዋል። አንድነታችን ሲጸና ይሄን ክፉ ጊዜ እናልፈዋለን። የተጎዱትን እንክሳለን። የተጎዱ በስሜት ሆኖ ወጥቶ ከሆነ ከፖለቲከኛው የተለየ አይደለም። በስሜት እየወጣ በስሜት አይደለም፣ ህይወትን በመስጠት ነው የሞት ነው እንዴ። ታስረሃል እኮ ታስሬያለሁ እኮ ካሳ አልጠየቅንም። ማንን ነው የምንጠይቀው? አሳሪን ነው የምንጠይቀው? የእጅ ስልካችን እኮ ዛሬም ድረስ አልተለቀቀም። በትንሹ ከጠቀማቸው አስራት ነው ብለን እኮ ሰጥተናል። ልጅ የሞተባቸው ዛሬ ልጄ ስለ ቤተ ክርስቲያን ነው የሞተው ብለው ከቤቱ ምህረትን የሚያገኙበት መሰላል ሆኗቸዋል። ነገም ሞት ካስፈለገ የሚሞት አማኝ አለ። የምንሞት አማኞች፣ የሚሞቱ አባቶች አሉ። የሚያስገድሉን አባቶችም አሉ። ቦታው ላይ ጥቁሩን ካባ ይዘው አስኬማውን ይዘው መስቀሉን ባርቅ ይዘው መስቀሉን ጩቤ አድርገው የሚጠቀሙበትም ውስጥ ለውስጥ እያየን ነው። ሁለቱን ደግሞ እንክርዳዱና ስንዴውን በመንሹ ይለየዋል። ብሩኬ ካሳመንኩ ባሳመን ደስ
እግዚአብሔር ይመስገን ይኸውልህ ምን አለ መሰለህ ነጋሽ፣ አሁን ብዙ ሰው ማመን የማይፈልገው ግን ደግሞ እውነታ የሚባል ነገር አለ፣ መሬት ላይ ያለ ነገር ማለት ነው። እኔ ብፁዓን ሊቃነ ጳጳሳትም ወይንም ደግሞ አባቶች ካህናትም በለው የነፍስ አባቴም በለው ከስጋ ፈተና አይደለም የሚጠብቁኝ። እኔ ላይ የሚሾሙት በነፍሴ ላይ ነው፣ በስጌ ላይ አይደለም። በስጌ ላይ የፌዴራል መንግስቱ፣ ፖሊስ፣ እኔ መታወቂያ የማወጣበት የወረዳው ሰላምና ጸጥታ፣ ይሄ በስጋዬ ላይ ነው። አየህ፣ እኔ ሰላም ወጥቼ በሰላም እንድገባ ሰብአዊ መብት ይሄ እንባ ጠባቂ የሚባሉት በስጋዬ ላይ የተሾሙ ናቸው፣ በነፍሴ ላይ አይደለም። ካህናት አባቶቻችን ግን በነፍሳችን ላይ የተሾሙ ናቸው። አየህ፣ ችግር ቢመጣ አሁን ብዙ ጊዜ የሚነሱ ሀሳቦች ስላሉ አንድ ማጥራት ስለምፈልግ እኔም ማለት ነው። ለምንድን ነው ይሄ የኤጲስቆጶሳት በጥር 14 ላይ የተሾሙትን ሰዎች የሾማችሁት ሲባል ሌላ ችግር እንዳይፈጠር፣ ሌላ መገዳደል እንዳይፈጠር። መገዳደል እኮ ካለ ብዙ ሰማዕትነትን አለ ማለት ነው። ማመን ያለብን
አላስፈላጊ ሰማዕትነት አያስፈልግም።
ቆይ ልጨርሳ።
ይቺ ሰማዕትነት ስማኝ፣ የፖለቲካ ፖለቲከኛ እኮ ነው እየነዳ ያመጣቸው። ቆይ ስማኝ፣
በነገራችን ላይ እንኳን ላመንከው ነገር ነጋሽ፣ እንኳን ላመንከው ነገር በሰማዕታት ዘመን ማለት ነው።
ይሄ
በሰማዕታት ዘመን በነ ቅዱስ ጊዮርጊስ ዘመን
ስለማመን ሳይሆን ይሄ ይኸውልህ በሰማዕትነት የመጣ አይደለም። እነዛን እኮ የተበተኑትን አካላት እኮ ሰብስቦ ያመጣው ፖለቲካ ነው። ተረድተኛል አይደል? ተረድተኛል። ችግሩ ከዶግማ ወይም ከቀኖና ጋር ቢሆን ኑሮ የራሳቸውን doctrine ይዘውልን ይመጡ ነበር። ወደ ቤተክርስቲያን እኮ ሲመጡ ቅድም ልክ እንዳልከው አስርቱን ትእዛዛት የቅዱስ መጽሐፉን ሳይሆን እኮ የክቡር ጠቅላይ ሚኒስትሩን ነው። ለምንድን ነው? የነዳቸውን ስለሚያውቁ ነው የመለሳቸው። ተረድተኛል። አላስፈላጊ መስዋዕትነት የሚባል ቤተክርስቲያንና አባቶቻችን አንደኛው ጥበበኞች ናቸው ስንል በዚህ ልክ ነው። ለቤተክርስቲያን የሚከፈለው መስዋዕትነት የመጣ ፈተና ነው። አዎ የመጣ ፈተና ነው። ግን ፖለቲካው ያመጣው ነው። ፖለቲካው 5፣ 10 ወይም 15 ዓመት ነው የሚቆየው፣ ወይም 5 ቀን 5 ወር ወይ whatever።
ፖለቲካው እኮ ገባ አባቴ፣ ፖለቲካው እኮ ገባ።
ወዳጄ
አሁን ይሄ የዘመኑ ትኩሳት ቢበርድ እንኳን ቢበርድ No እንደዛ አይደለም፣ እንደዛ አይደለም።
ስለዚህ ተጋድለን የመስዋዕት ሀገር እናድርጋት ነው። እሺ
እኔ ይኸውልህ ምን አምናለሁ መሰለህ፣ ሰማዕትነት በበዛ ቁጥር ቅድስና አለ ብዬ አምናለሁ እኔ ማለት ነው። ሻሸመኔ ላይ ያለው ቅድስና ዛሬ እኔ ከየትኛውም ሀገረ ስብከት የበለጠ ሀገረ ስብከት ነው ብዬ አምናለሁ። ትላንትና ላይ እና ዛሬ ያለው ፖለቲካ መቀነሱ አይቀርም፣ ግን ገባ እኮ አሁን ፖለቲካ እንዲያደረጋቸው ነው የምንለው አይደል? ሁላችንም።
እኔ ግን አንድ ነገር እንነጋገር። ፖለቲካ ሻሸመኔ ወይም እኔም አንተም ጋር አለ። በመጀመሪያ ልባችንን ለፖለቲካ ሳይሆን ለመድኃኒዓለም እናስገዛ። አጭሩ መንገድ እሱ ነው። ሰማዕትነቱን ቀርቶ በጽድቅ እንመላለሳለን። የልብ ክፋታችን ይከረፋል። ዞር ስንል ወይ ኦሮሞ ነኝ ወይ አማራ ነኝ ወይ ትግሬ ነኝ ወይ ሰፈር ውስጥ ነው ያለሁት፣ አሊያም ደግሞ የሰራሁት እኮ ይሄ ነው ብለን የምንደዋወልበት ጊዜ ላይ ነው። አባ ይሄንን አሾምን እኮ ብሎ የሚደዋወል ልብ ንጹህ ስላልሆነ ነው። ብሩኬ ልባችን በሰይጣን ሄዷል። በመጀመሪያ እንዴ ስለ ቤተክርስቲያን የወጣና ሰዎች በሙሉ ከ3 ቀኑ በኋላ የት ነው ያለነው? ከ3 ቀኑ በኋላ የት ነው ያለነው? ለሱባኤ ጥቁር ለብሰን ወተን ስንጨብጥ የነበረው ምንድን ነው? እሱ በእጃችን ጠርሙስም እኮ ነው። ሁሉ ነገር ከክርስቶስ ነው ካለን የክርስቶስ ነው። ሁለት ቦታ እየሆንን ወዶ አይሆንም።
ትክክል።
ለሹመት ሲባል መስቀልን የሚደብቅ አሊያም ፍታ የሚባልበት አሊያም ሂጃቧን አውርድ በሚባልባት ሀገር ላይ ፖለቲካ ገብቷል አልገባም የሚለው ክርክር የለንም። ዓለምን ያጥለቀለቀው ፖለቲካ ነው። ከፖለቲካም ደግሞ መንፈስ የበዛበት ፖለቲካ ነው። ያንን ማሸነፍ የምትችለው ጸሎትና ሃይማኖተኛ ስትሆን ስለ ሰማዕትነት እናወራለን።
ምንም
እኔ አንዳንዴ አላስፈላጊ ሰማዕትነት ብለው ሰማዕትነትም እኮ ንስሐ ገብተን አይደለም ስለ እንጂ በአጋጣሚ ሄደህ በማታውቀው ጸብ ውስጥ ገብተህ ስለሞትክ ሰማዕትነትም አትወስድም።
አይ እንደዛ አይደለም። ቆይ ክብር የሚሰጥ ቆይ አንተ ብቻ ጨረሽ እሺ
ልጨርስ ልጨርስ ልጨርስ፣ እሺ ጨርስ። አይ sensitive ስለሆነ ነው።
አይደለም። ምን መሰለ አሁን አንዳንድ ጊዜ
አዎ ለምሳሌ የሚማግዱን አንድ ነገር እናንሳ። ሰማዕትነት ምንድን ነው? አሁን በጥር 14ቱ አሁን ላይ እየሄድን እየወሰድን ያላቸው ነገሮች በሙሉ ሰማዕትነትን አያሰጥም እያልኩ አይደለም።
ማጥራት እንዲህ ነው
እንደዛ አይደለም። ሁለተኛ ሰማዕት ተብለ እንድትታሰብ የቤተ ክርስቲያን አባቶች እንዲያስቡን ቅዱስ ሲኖዶሱ ጭምር በስንክሳርም እኮ እንዲታሰቡ መደረግ መቻል አለበት። ለምንድን ነው ሊያስቡ ያንን በስንክሳር ሊጽፉልን የሚችሉ አባቶቻችን ያንን እንኳን የሞቱትን ሰማዕትነት ክብር እንዳያገኙ ሌላ ፈተና ይሰጡብናል። እነሱም ተረጋግተው ፍትሐት እንዳያደርጉላቸው፣ እንዳይጎበኟቸው፣ ስማቸው እንዳይጠራ አንዳንዱም አይተናል አቃቂ ላይ የሆነው በሰማዕትነት ክብር ያረፈው ወንድማችንም በቤተ ክህነት ውስጥ ባለ አካል ከፖለቲካ ጋር ተዋዶ ቢያንስ አልቅሰን ሳይሆን ዘምረን እንዳንቀብረው ሬሳው ሲዋከብ አይተናል።
ትክክል።
ይሄ የግለሰብ ሀሳብ ነው። ግለሰብ ውስጥ ሰይጣን ስለነገሰ ነው። ግለሰብ ውስጥ ፖለቲካ ስለሄደ ነው። እንዲህ አይነቱ አባት ጸሎት ቢያደርግልህ ከጣራ አያልፍም። እንዲህ አይነቱ ማጥራት የምትችለው ጸልይህ እኮ ነው ማለት ቢያንስ ለአባቶቻችን እኛ መጸለይ መቻል አለብን። ብፁዕ አቡነ አብርሃም እኮ አንደኛው መጨረሻ ያሉት ምንድን ነው?
እውነት ነው።
የመጨረሻው አዛዥ ናዛዥ እኔ ነኝ የሚል ጳጳስም ስለበዛ ነው።
ክርስቶስን ራሱን ያደረገ ጳጳሳትን ሁሉ እናያለን። እኔ የለሁበትም የሚሉም ጳጳሳትንም እያየን ነው። እንደው ለማጠቃለል በመጨረሻ ግን በጣም ያሳፈረኝን ነገር ግን ልንገርህ ብሩኬ፣ ታዘዙ ብለው የሚያስተምሩን አባቶች ለካ ይታዘዙ፣ ለካ የክልል ርዕሳነ መስተዳደር ቢሮ ውስጥ ነው ያሉት። ቅዱስ ሲኖዶስ ስለ ቤተ ክርስቲያን መከራ እየበላ የሞቱን ልጆቻችንን ፍትሐት እናድርግ እባካችሁ የሰው ደም አይፍሰስ እያሉ ሲታገሉ አባቶቻችን እንዴት የልጆች የሰዎች ደም ይፍሰስ ብለው ከሚያስቡ ጋር እየተማከሩ ነው። እኔ የለሁበት። እኔ እነዚህን እግዚአብሔር ይመታቸዋል። መላእክቶች የሚመላለሱበት ቅድስት ተዋሕዶ ቤተክርስቲያን ወይም ቅድስት ቤተክርስቲያን አትምራቸውም፣ በሰው ዘንድም ሞገስ አያገኙም። እንደው አባ ከመባል እኮ ቃሉን አንጠቀሙም እንጂ ወደዛ እኮ የወረዱ አሉ በራሳቸው ልክ። ለምንድን ነው ሹመቱ ተሰጥቷል፣ ጸጋ መንፈስ ቅዱስ ግን ርቆሃል። ያኔ ትወዛወዛለህ። ልክ ከመርካቶ ጥቁሩን ቀሚስ ገዝቶ እንደሚለብሰው አሊያም ደግሞ በየቲክቶኩ እፈውሳለሁ ብሎ ኡኡ ካልተከተላችሁኝ እንደሚለው ከዛ አትለይም። እኔ በጣም የሚያስፈራ ጊዜ ላይ ይመስለኛል። ብዙ ማውራት በቻልን ብዙ ባለን ነበረ። ሰዓታችን እዚህ ጋር ነው።
Editorial መሪያችን ማናጀራችን እንዲህ እንዲህ እያለችን ነው።
በትክክል።
ስለዚህ የግድ
በጊዜና በሰው መጠቀምን ብልሃት ነው።
እውነት ነው። እንዲህ እንዲህ እያለን እዚህ ደርሰናል። ተመልካቾቻችን እንግዲህ በሌላ ርዕሰ ጉዳይ በሌሎች አጀንዳዎች ደግሞ መመለሳችን አይቀርም። ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት ያርግልን። ዛሬም ነገም እንደምንለው አጽራራተ ቤተክርስቲያንን ደግሞ ያስታክስልን።
አሜን።
ሰላም እግዚአብሔር ከሁላችንም ጋር ይሁን። ሰላም ነው።